እኔ ካፕቴን ሽፈራው ገብሬ እባላለሁ። የኢትዮጵያ አየር መንገድ ፓይለት ነበርኩ። አሁን ጡረታ ወጥቼ በኢትዮጵያ ሲቪል አቪዬሽን ውስጥ ሰራለሁ። ችግኙን የተከላቸው 03 የሆነ የሚባል ቀበሌ ነው። አላቅም የት ጋ እንዳለም። ክረምቱ መውጫ ላይ ስሄድ እንዲሁ የተቀነጠሰ እንዳገኘውና ለምን ቀነጠሱት በሚለው አሰብኩና ከዛ ደግሞ መጣብኝ ስለነሱ ማሰብ። አሁን ክረምቱ ሲወጣ ዞር ብሎ የሚያያቸው የለም የሚለው ነገር ጭንቅላቴ ላይ ሲመጣ በዚህ ሲሄድ አሁን ለምን እኔ ይህን initiative ለምን አልወስድም ብዬ በማስብበት ጊዜ ስራዬ ጠዋት 2 ሰዓት ነው የምገባው እና ጠዋት ያልተወሰነ ጊዜ ራሴን እንትን አረኩና ጠዋት ጠዋት ትንሽ ተጎድተው ስለነበረ ጠዋት ጠዋት 12 ሰዓት 10 ጉዳይ ደርሼ all the way ከታች ጀምሮ ላይ ድረስ ሳዳርስ አያቸዋለሁ ሲመልሱልኝ፣ ማለት ነፍስ መስራት ሲጀምሩ ለእኔ እንደሚያነጋግሩኝ ነበር የምቆጥረው። እና ከዛ አሁን ጠንከር ሲሉ አንድ ቀን ማሰለስ ጀመርኩ። ለራሴም አንድ ቀን ሰጠሁ። አንድ ቀን jog አረጋለሁ፣ አንድ ቀን ለነሱ ሰጠሁ። Schedule ሰጠሁና አረግና ልክ ለ1 ሰዓት ከ20 ገደማ ጨርሳለሁ። ከዚህ ቤቴ ወደ ሩዋንዳ ነው። ቤቴ ሄድና ሻወር አድርጌ ራሴን አዘጋጅቼ ወደ ስራ ይገባለሁ። ይሄ ኢትዮጵያን እንወዳለን ብለን ካልን ስለ ኢትዮጵያ ትልቁ የድህነትና ረሃብ ነው ለሰው ልጅ ትልቁ ክፉ ነገር፣ በዛ ደግሞ ውርደት ነው። ስለዚህ ከዚህ እንትን ልንወጣ የምንችለው ይሄ አይነት እንደዚህ አይነቱ ነገሮች ሁሉም ነገር ላይ በማድረግ ነው። እነኝህን አትክልቶች ብቻ አይደለም፣ ሁሉ ነገር ላይ በማድረግ ኢትዮጵያዊነታችን እና ኢትዮጵያን ትልቅ ቦታ ማድረስ የምንችለው ከሁሉንም ነገር ትተን ለኢትዮጵያ በመድከም ነው። ለእኔ የመንፈስ እርካታ ይሰጠኛል። እንዴት ደስተኛ እንደሆንኩኝ ማመን አትችልም። ከሰው ጋራ ካለኝ communication፣ ከእነሱ ጋር ያለኝ communication እጅግ በጣም የሚገርም አይነት ነው። ማንኛውም ሰው እርግጠኛ ነኝ ሕሊናችን አንድ አይነት ስለሆነ አንድ እነኝህን ነገሮች ቢጀምርና መንከባከብ ቢጀምር ዘወትር ያላቸውን ለውጥ በማየት የመንፈስ እርካታው የማይገኝ ነው። ወደፊትም ስራቸው እቀመጣለሁ ባይ ነኝ እኔ። አድገው ስራቸው ተቀምጬ ውስጥ ያለውን ደስታ እግዚአብሔር ብቻ ነው የሚያውቅ። በዚህ በኩል በይህን ነገር በምሰራበት ጊዜ የሚያልፉት ሰዎች ግማሹ እግዚአብሔርን ስም እየጠራ ይመርቀኛል፣ ግማሹ በተቀነጠሱት ያይና እንዲህ የተደከሙ እርሶ እንዲህ ሁሉ ሰው ነው። አሁን ይህንን organize የሚያደርግ፣ ህብረተሰቡን የሚያነቃቃ አንድ የሆነ ad hoc የሆነ group ቢፈጠር ይሄ ህዝብ እርግጠኛ ነኝ ወደዚህ እንትን በቀላሉ ይገባል። ዝም ብለን ግን በስሜታችን ስለነገር ነው ሁሉም ሰው ሊነሳሳ አይችልም። I wish መንግስት ይህንን አስቦ ወይም ደግሞ የአዲስ አበባ ከንቲባውን ቢሆኑ ህዝቡን የሚያነሳሳ በትምህርት ቤቶችም በመስሪያ ቤትም የተለያየ ፎርሙላዎችን በመፍጠር በ schedule እነኝን ነገሮች እንትን የምናደርግበት ነገር መፈጠር አለበት ብዬ አምናለሁ።
አዎ፣ ይህንን መልካም ተግባር እንግዲህ ለሌላው ለማጋባት በማሰብ በፎቶ በማስቀረት በማህበራዊ ሚዲያዎች ላይ ያጋራው ሄኖክ ሚናስ የማህበራዊ ሚዲያ ተሳታፊ ነው። እዚህ ስቱዲዮአችን ይገኛል። ተጨማሪ ሀሳቦች እንድንጋራ።
ጤና ይስጥልን፣ እንኳን ደህና መጣህ ብለናል።
ጤና ይስጥልኝ።
እንግዲህ ቀደም ሲል የካፒቴን ሽፈራውን ፎቶግራፍ በማህበራዊ ድረገጾች ላይ በተለይ ከቅርብ ጊዜያት ወዲህ ችግሮችን የምናይበት፣ እርስ በርስ የሚያጣሉንን ሀሳቦች የምንለዋወጡበት ሆኗል። ከሰሞኑ ደግሞ የካፒቴን ሽፈራውን መልካም አርአያነት ተግባር ብዙዎቻችን ስንቀባበለው የነበረው ፎቶግራፍ ነው። የተነሳው ደግሞ በእርሶ መሆኑን ሰምተናል እና ፎቶ የተነሳበትን አጋጣሚ ብናነሳ።
ጥሩ፣ ያው አጋጣሚ ነው። ምክንያቱም እለቱ እሁድ ቀን ነበረ። አንድ ሳምንት አልፎታል እና እኔ እሁድ እሁድ ብዙ ጊዜ በዛ መንገድ በእርሳቸው በሚያጠጡበት ሰዓት walk አደርጋለሁ እና በዛ መንገድ ሳልፍ ከዛ በፊት በነበሩት ሳምንታት አላጋጠመኝም። ምናልባት ረፈድ አድርጌ ስለወጣ ይሆናል እና ግን በዛ መንገድ ሳልፍ ሲያጠጡ አየኋቸው። ገና ራቅ ብዬ እየቀረብኩ ሳለ ወደ እሳቸው አየሁኝ እና እንደ አጋጣሚ እኔ በስልክ ላይ ነበርኩኝ። በ earphones በስልክ እያወራሁ ነው። እንደውም ከአንድ ወዳጄ፣ ከሀገር ውጭ ካለ ወዳጄ ጋር የምናወራው በማህበራዊ ሚዲያ ጥቅም ላይ እና ጉዳት ላይ ነበረ። ትንሽ እሱ ወዳጄ እየመከረኝ ነበር ያለኝን ተሳትፎ ትንሽ እንድቀንስ እና የሚገርም አጋጣሚ ነው። ምክንያቱም በዛ መንገድ እየተነጋገርን ባለበት ሰዓት እሳቸውን አየሁ እና እየተነጋገርኩ ባለበት ሰዓት ነው በስልኬ እሳቸውን ያነሳሁት። ሁለት ጊዜ ያነሳኋቸው ከሩቅ ነው ያነሳኋቸው። ያው በቅርብ ፊታቸው መልካቸው በሚታይበት መንገድ አይደለም በኋላ ላይ ፌስቡክ ላይ ያወጣሁትኝ። ምክንያቱም እሳቸውንም አላስፈቀድኩም፣ ቀረብ ብዬም ለማናገርም ጊዜ አልነበረኝም። ከወዳጄ ጋር የነበረኝን ንግግር የቀጠልኩኝ ሄድኩኝ እና በኋላ ቤት ከገባሁ በኋላ አንድ ሰፊ የሆነ ብዙ ሰዎችን የሚያሳትፍ ቦርድ ሴልፎን አዲስ አበባ የሚል group አለ እና ብዙ ሰዎች በስልኮቻቸው የሚያነሷቸውን ፎቶዎች ፌስቡክ ላይ የሚያወጡበት ነው እና በጥሩ መንገድ ብዙዎችን የሚያሳትፍ መልካም ነገሮችን፣ creative የሆኑ ነገሮችን የሚስተጋባበት group ነው እና እዛ ላይ ነው ያወጣሁትኝ። ወደ I think አሁን ወደ 20 ሺህ ከዛ በላይ ሰዎች ያሉበት ይመስለኛል በዛ group ውስጥ። ምክንያቱም እዛ ላይ ባወጣው፣ በግሌ ከማወጣው በዛ group ባወጣው ብዙ ሰዎች ሊያዩት ይችላሉ፣ እኚህን ሰውን ሊያመሰግኑ ይችላሉ፣ ሊያበረታታ ይችላል ብዬ አሰብኩኝና ስለዚህ ቤት እንደገባው አወጣሁት እና ከዛ በኋላ እኔ ወዲያው ሻወር ወስጄ ከጥቂት ሰዓት በኋላ ስመለስ ሳየው በጣም በአንድ ጊዜ ብዙ ሰው ሲቀባበለው፣ በጣም ብዙ ምላሽ ሲሰጥ እና ለሳቸው ምስጋና ሲያቀርብ አየሁኝ እና በጣም ደስ አለኝ። ከዛ ያልፋል ብዬ አልገመትኩኝም ነበር እና አጋጣሚው በኋላ ላይ እየቆየ ወደ ማምሻውም በሌሎች ሰፊ ተከታዮች ባሏቸው የማህበራዊ ሚዲያ ተጠቃሚዎች share እየተደረገ እንግዲህ እስከ ትላንትናው ድረስ በጠቅላይ ሚኒስትር ቢሮ መልእክቱ እስከሚስተጋባ ድረስ ነገሩ በሰፊው ሰዎች የተቀባበሉትና ያመሰገኑት ስራ ሆኗል።
አዎ፣ ምናልባት እንደነዚህ አይነት ተግባራት በሚፈጸሙበት ጊዜ የሚነሱ ፎቶዎችም የጥበብ ስራዎችም ለሌሎች ጉዳዩን በማቀባበል በኩል የራሳቸው የሆነ አይነተኛ ሚና አላቸው። በዛው ልክ ደግሞ ማህበረሰብን የማይጠቅሙ ነገሮች በሚተላለፉበት ጊዜ ደግሞ የጉዳት መጠኑ በዛው ልክ ነው እና ማህበራዊ ሚዲያ እንደ ተጠቃሚውና ወይም ደግሞ እንደሚተላለፈው መልእክትም ጭምር እንደሚወሰን እያስተዋልንበት ነው እና እንደዚህ አይነት በተለይ መልካም ነገሮችን በማህበራዊ ሚዲያው በማስተጋባት በኩል አሁን ላይ ደግሞ የሚታዩ አንዳንድ ጽንፍ የረገጡ ነገሮችም ጭምር ስለሚታዩ እንደነዚህ አይነት መልካም ነገሮችን ማድረጉ ለአንተም በጣም መልካም ነገር ነው። ሁለተኛ ይሄንን ተግባር ሲፈጽሙት ለነበሩት ግለሰብም የጠቅላይ ሚኒስትር ጽሕፈት ቤትም ምስጋና ጭምር በፌስቡክ በ official ፌስቡክ ገጹ ላይ አስፍሮ ተመልክተናል እና በተለይ ማህበራዊ ሚዲያ አጠቃቀማችን ምን መምሰል አለበት በሚለው ጉዳይ ላይ እስኪ እንደ አንድ የማህበራዊ ሚዲያ ተሳታፊ የምትሰጠን ሀሳብ ምን ይመስላል?
ያው መቼም ማህበራዊ ሚዲያ ስንል በዋናነት ፌስቡክን የምንጠቅስ ከሆነ ፌስቡክ ማለት የሰው መልክ ማሳያ ነው እና ሰው ደግሞ አይነቱ ብዙ ነው እና እኛ ብዙዎቻችን አሁን ብዙ ሰው በፌስቡክ ላይ ከሚያያቸው ነገሮች የተነሳ እየተማረረ በጣም ብዙ በምድራችን ለሚታየው ክፉ ነገሮች መነሻ ፌስቡክ መሆኑን ሰው እያየ እየሸሸ ያለ ይመስለኛል እና እጅ መስጠት የለብንም ባይ ነኝ። እኔ አሁን ምናልባት ወደ 12 ዓመት ይሆነኛል ፌስቡክ ስጠቀም፣ ወደ almost 2007 ላይ በፈረንጆቹ ወይም በእኛ 2000 ላይ 12 ዓመት አካባቢ ማለት ነው እና ብዙ ጊዜ መልካም ነገሮችን ለማስተጋባት መልካም ሰዎች ሊጠቀሙበት ይገባል እና እጃችንን ከሰጠን፣ ትተነው ከሄድን ተጽዕኖውን ይቀጥላል። ግን ተጽዕኖ የሚቀጥለው በክፉዎች እጅ ይሆናል ወይም መልካምን ነገር ሳይሆን ልክ ችግኙን ቅድም እሳቸው ሲጠቅሱ እንደነበረው ችግኙን የሚቆርጡ ሰዎች ነበሩ። ጫፍ ጫፉን ይገርማል እና ጫፍ ጫፉን እየቀነጠቡ ሲጥሉት እኔም ሳይ በዛ መንገድ ሳልፍ በጣም ያስቆጣኝ ነበር። በጣም በጣም ያሳዝነኝ ነበር እና እነዚህ ሰዎች በእርግጥ ችግኙን ከመቁረጣቸው በፊት አናት አናቱን የሰዎቹም የራስ ቅል ቦታው ላይ መገኘቱ ራሱ ጠራጠራለሁ። ምክንያቱም አስቀድሞ ሰው ሰውነቱን የሚያዝበት፣ ተግባራቱን የሚያዝበት ጤናማ አእምሮ ካለው እንደዚህ አይነት መልካም ስራዎችን ማገዝና ማበረታታት እንጂ እንደዚህ ጥፋት ማድረግ አልነበረበትም። ስለዚህ በማህበራዊ ሚዲያም እንደዚሁ መልካም ነገሮችን ማበረታታት የሚችሉ ሰዎች እጃቸውን ሰጥተው ከሸሹ ክፉ ሰዎች ይቆጣጠሩታል። እና ደግሞ አሁን ማንም ሰው በእጁ፣ ልክ አሁን ፎቶውን ያነሳሁት በስልኬ ነው ብያለሁ። እናንተ ጋዜጠኞች በዛ ሰዓት በዛ ቦታ አትገኙ። ብዙ ሰዎች ብዙ ስራን ሊሰሩበት ሊያከናውኑበት የሚችሉት ትልቅ power ነው፣ ትልቅ tool ነው፣ ትልቅ መሳሪያ ነው። ስለዚህ ይሄንን ለመልካም ብንጠቀምበት፣ እንደዚች የምትንገራገጭና የምትቸገር ሀገርን በመልካም መርዳት የምንችልበትን መሳሪያ ብንጠቀምበት ልናሸንፍ እንችላለን። እና ልጆች አምቦጫርቀው አበላሽተውታል ብለን፣ ምንጩን አድፍርሰውታል ብለን አንተወው እና ልጆቹን ገለል አድርገን ምንጩን መጠቀም መቀጠል አለብን። መልካም መሳሪያ ነው፣ መልካም መንገድ ነው። ብዙ መልካም ነገሮችን ልናስተጋባበት እንችላለን። የእኚህ ሰው ስራ በብዙ ሺህ ሰዎች ተመስግኗል፣ በብዙ ሺህ ሰዎች share ተደርጓል። ስለዚህ እንዴት እንደምንጠቀምበት ምናልባት በሚዲያ እኔ አንድ የምሰጠው ሀሳብ ምንድን ነው፣ ሚዲያ ላይ ፌስቡክን በሚገባ እንዴት መጠቀም እንዳለብን መታየት ያለበት ይመስለኛል። ለምሳሌ አንዳንድ መልካም መልእክትን የማያስተጋቡ ሰዎችን ወይም የተለያዩ ግለሰቦችን unfollow ማድረግ ይቻላል። መልእክቶቻቸውን hide ማድረግ ይቻላል። Unfriend ማድረግ ይቻላል። ሪፖርት ማድረግ ይቻላል። እነዚህን የመሳሰሉ ነገሮች፣ ምክንያቱም ብዙ ጊዜ እኛ ፎቶ post ማድረግ፣ መልእክቶችን ማስተጋባት፣ እዛ ላይ የተለያዩ አስተያየቶችን መስጠት እንጂ still ጥቅሙን እየወሰድን ግን አንዳንድ አላስፈላጊ ነገሮችን እንደ አስፈላጊነቱ መቀነስ እንደሚቻል ብዙ ሰው በሚገባ የሚረዳ አይመስለኝም። እና ይሄንን በሚዲያ በደንብ ማሳየት እንጂ ሚዲያዎችን፣ ማህበራዊ ሚዲያዎችን፣ ፌስቡክን የመሳሰሉ ነገሮችን በሚገባ መጠቀም አለብን ብዬ አስባለሁኝ።
መልካም። ምናልባት የመጨረሻ ሀሳብ እንግዲህ ክፉም ደግም መልካምም መጥፎም ሰው አለ። እንደ መልካችን ባህሪያችንም አስተሳሰባችንም የተለያየ ነው። ወጣ ስንል ብዙ አይነት እንቅስቃሴዎች አሉ፣ ክፉም በመልካምም የምናነሳቸው። ከዚህ ውስጥ እንግዲህ መልካሙን ነገር ማህበራዊ ድረገጽ ላይ በማጋራት ነው እርስዎ እዚህ ድረስ መጥተው ሀሳብ እንዲሰጡ የሆነበት ምክንያትና አዎንታዊ አስተሳሰብን በማጎልበት ቀናዊ አስተሳሰብን ከፍ በማድረግ አንጻርስ ማህበራዊ ድረገጹን እንዴት ነው ልንጠቀምበት የምንችለው? እንደዚህ መጮህ የሚችሉ አዎንታዊ ድርጊቶች የሉም ወይ?
አዎ፣ አሁን እንዳልኩትኝ መቼም ሁሉም ሰው በደንብ articulate አድርጎ ሀሳቡን በደንብ አደራጅቶ ሙግትም ቢኖር ሰጣ ገባ ቢኖር በደንብ ምላሽ ለመስጠት የሚችል ሰው ሁሉም ሰው ላይሆን ይችላል። ግን ይህንን ማድረግ የሚችሉ፣ መልካም ሀሳብን ማስተጋባት የሚችሉ ሰዎች መጻፍ አለባቸው። አስተሳሰባቸውን እንደዚህ በነጻነት በአንድ ጊዜ ብዙ ሺህ ሰዎች፣ በሚሊዮን የሚቆጠሩ ሰዎች ሊያዩት፣ ሊቀባበሉትና ሊነጋገሩበት የሚችሉትን በጎ ነገሮች ማስተላለፍ አለባቸው። በጓዳ በየሻይ ቡና በምንገናኝበት ቦታ ብቻ መሆን የለበትም። ፌስቡክ የሚሰጠን አቅምና ኃይል ከፍተኛ ነው። ስለዚህ ሰዎች ይሄንን በመጻፍ በማስተጋባት በብዙዎች ዘንድ መልካምን ሀሳብ ማስረጽ ይቻላል። እና እንዳልኩትኝ ደግሞ እንደገና በጣም የማይገቡ ሀሳቦችን የሚያስተላልፉ ሰዎችን ደግሞ ባለመቀባበል፣ እንዳይስተጋባ በማድረግ፣ ቅድም ባልኩትኝ የራሱ ፌስቡክ በፈጠረልን፣ ሌሎችም social media ዎች በፈጠሩልን መሳሪያዎች ባለመቀባበል አቅማቸው እንዲዳከም ማድረግ እንችላለን። እና ስለዚህ መልካም ሀሳቦች ሲስተጋቡ እንደዚህ በመቀባበል ሀሳቦችን በመስጠት ማስተጋባትና ብዙዎች እንዲያገኙት ማድረግ እንችላለን። በክፉ መንገድ የሚነሱትን ደግሞ ማዳከም እንችላለን እና በዚህ መንገድ ማህበራዊ ሚዲያውን ለብዙ መልካም ነገር መጠቀም እንችላለን ባይ ነኝ።
አዎ፣ እኛም መልካም ነገር ስላጋሩ ነው እዚህ ስቱዲዮአችን የጋበዝነዎት፣ ምስጋናም አለን።
Thank you።
ከልብ ነው የምናመሰግነው። እንግዲህ በበርካቶች ዘንድም በዚሁ ፎቶ እውቅና አግኝተዋል በሚል እንደ አንድ ታዋቂ ሰው ቆጥረን ነው አንተ እያልን ስንጠራ የነበር ነው።
ከፎቶም ባሻገር ያነሷቸውም ሀሳቦች በጣም ትልልቅ ነበሩ።
ከልብ አዎ፣ አዎ።
በጣም እናመሰግናለን። መልካም ቀን ተመኝተናል።
እሺ፣ መልካም ቀን። Thank you።
እሺ።